እግዚአብሔር የተባረከ ይሁን። መንፈስ ቅዱስ በመካከላችን ይክበር። ጌታ ከፍ ከፍ ይበል። ሁላችንንም እግዚአብሔር የሚያስፈልገንን ያደርግልናል። ክብር ለእግዚአብሔር ይሁን። የማነበው ክፍል ከዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ ቁጥር 52 ያለውን ክፍል ይሆናል። ይህን ክፍል ለእግዚአብሔር ክብር ለመስጠት፣ ለቃሉም ክብር ለመስጠት፣ አጽንኦት የሚሰጠው ቃሉን እግዚአብሔር እንዲያከብረው እኛም እንድንጠቀምበት አብረን ቆመን አነባለሁኝ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ ቁጥር 52 በጌታ በኢየሱስ ክርስቶስ ስም አነባለሁ። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእስክንድሪያና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። እግዚአብሔር ይባርካችሁ። ትቀመጣላችሁ። በዚህ ክፍል ላይ አብረን እንድንመለከት የፈለግኩት አንድ አይነት ቃል በተቀራራቢ በተዛማደ ሁኔታ ውስጥ ያለ ነው። የመጀመሪያው እይ ይላል፣ ሲቀጥል አየሁህ ይላል፣ ታያለህ ይላል፣ ታያላችሁ ይላል። አራቱንም በአንድ አረፍተ ነገር ለማጠቃለል እንድንችል ስለ ማየት ነው ይህን እንድንመለከተው። ይህን ጥቅስ ሳነብ ርዕስ ለመስጠት ያሰብኩት በዚህ ሐሳብ ላይ ይሆናል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ለመምረጥ ከገሊላ በመንፈስ ኃይል ከምድረ በዳ ሲመጣ የተናገረው ቃል ነው። መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ አንድ አስደናቂ ነገር ተናገረ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ስለ ጌታ ኢየሱስ ክርስቶስ ሲናገር ሁለት ደቀ መዛሙርት የመጥምቁ ዮሐንስ ተከታዮች የነበሩ ጌታ ኢየሱስ ክርስቶስን ተከትለው ሲሄዱ ጌታ ሆይ፣ መምህር ሆይ አሉ፣ ወዴት ነው የምትኖረው ብለው ጠየቁት። ኢየሱስም እንዲህ አላቸው፣ መታችሁ እዩ አላቸው። መታችሁ እዩ። መምጣት ይቀድማል፣ ማየት ይከተላል ማለት ነው። በዚህ ክፍል ላይም ጌታን ከተከተሉት መካከል አንደኛው ለአንደኛው ሲነግር ሌሎችም እየመጡ ነው ያሉት። ወደ ገሊላም ከመጣ በኋላ በነገው ይላል፣ በማግስቱ ማለት ነው። ወደ ገሊላ ሲመጣ ናትናኤልን አገኘ። ይቅርታ፣ ፊልጶስን አገኘ። ፊልጶስን ተከተለኝ አለው። ፊልጶስ ደግሞ ናትናኤልን አግኝቶ እንዲህ አለው፣ ሙሴ በሕግ የጻፈው ነቢያትም የተናገሩለት የዮሴፍን ልጅ የናዝሬቱ ኢየሱስን አገኘ ነው አለው። የገሊላው ኢየሱስን አገኘ ነው አለው። በዚህ ጊዜ ናትናኤል እንደዚህ አለ፣ ከናዝሬት መልካም ነገር ሊወጣ ይችላልን? ናዝሬት ማለት የገሊላ ዋና ከተማ ናት። ከገሊላ መልካም ነገር ሊወጣ ይችላልን አለው። በሚያጓጓ ቃል ግን እሱም ምን አለው? መተህ ያለው ናና እየው፣ ከዚያ በኋላ የራስን ውሳኔ ትወስናለህ እንደማለት ነው። መተህ ያለው። ናትናኤልም ሳያመነታ ፊልጶስ የተናገረውን ተቀብሎ ወደ ኢየሱስ ሲመጣ ኢየሱስ ደግሞ አየውና እንዲህ አለ፣ እነሆ ተንኮል የሌለበት የእስራኤል ሰው አለ። ሁሉን የሚያውቅ ጌታ የልቡን ስለተናገረው ከወዴት ታውቀኛለህ አለው። ከበለስ በታች ሆኖ የሚያስበው ነገር ነበረ። እንደ ሽማግሌው ስምዖን፣ እንደ ነቢይቷ ደግሞ ለኢየሩሳሌም መጽናናት የምትጠብቅ የሚያስብ ሰው ስለነበረ ይህንን ከወዴት ታውቀኛለህ? ከዚህ በፊት አይተኸኝ ታውቃለህ አለው። ከበለስ በታች አየሁ ስላልክ አመንህን አለው። ገና ከዚህ የሚበልጥ ታያለህ። መተህ የተባለው ሰው ጌታ ኢየሱስ ክርስቶስ ታያለህ አለው። እግዚአብሔር ዛሬ ለእያንዳንዳችን ታያለህ፣ ታያለሽ የሚላችሁ መልእክት ይስጠን። ጌታ ታያለህ ሲል እናያለን። ታያለሽ ሲል ታያለሽ። ብቻ ከጌታ ቃል ይውጣ እንጂ ማየታችን የማይቀር ነው። ጌታ የተባረከ ይሁን። ናትናኤልም ፊልጶስ ሳይጠራ ከበለስ በታች አየሁ ስላልክ ነው ያደነቅከውና ያመንከው አለው። መልስ አልሰጠም። ከዛ በኋላ እንደዚህ አለ ናትናኤል፣ መምህር ሆይ አለ። ሲያስተምር አይቶት አይደለም፣ መገለጥ ነው። ወደ ልቡ የመጣለት ነገር ነው። የሚያስበውን ነገር ስለተናገረው ነው። ለሁለቱም መልእክት አላቸው። ጌታም ሲናገር መልእክት አለው፣ እርሱም ሲሰማ መልእክት አለው። አንዳንድ ጊዜ መልእክት ሲመጣልን እኛ ላይገባን ይችላል። በ84 ዓመተ ምህረት እንዲሁ ሀሳብ ስለመጣልኝ ነው። አገራዊ ኮንፈራንስ ነበረንና pastors conference 6 ኪሎ ዩኒቨርሲቲ ውስጥ ኮንፈራንስ ተደርጎ ማታ ማታ እንጸልያለን። አንድ ጊዜ ስድስት ሰዎች ማታ ማታ አብረን እንጸልያለን፣ ኮንፈራንሱን ለመጨረስ ማለት ነው። አንድ 4 ቀን ነበርና አንድ ቀን መልእክት መጣልን። አንድ ሰው አለህ፣ ጌታ ሆይ በመንፈስ ቅዱስ ምራኝ፣ በመንፈስ ቅዱስ ንዳኝ እያልክ የምትጸልይ ሰው አለ። ተናጋሪው አንድ ሰው ነው። አራት ሰዎች ቆሙ፣ እኔ ብቻዬን ቀረሁኝ። ይሄ መልእክት ተደጋግሞ መጣ። አሁንም አራት ሰዎች ቆመዋል። እኔ እንደዚህ አልኩኝ፣ በልቤ ያልኩትን ልንገራቸው። ጌታ እንደሆነ አያልፈኝም። እነሱም ቆመው ከሆነ ለእነሱም መልእክቱ ከመጣ ይሆናል። ግን እነሱ ስለቆሙ እኔ አልቆምም አልኩኝ። አሁንም አንድ ሰው አለህ፣ መቆም አለብህ። እኔን እንደሆነ ገባኝ። ከዛ በኋላ እጃችሁን አንሰዋል። ጌታ የሚናገረኝ ለአንድ ሰው ነው አለ።
ለአንድ ሰው ነው። በመንፈስ ቅዱስ ምራኝ ንዳኝ ብለሃል። እመራሃለሁ፣ እነዳሃለሁ፣ ግን ለአንድ ሰው ነው። የምነዳህ በገደል ላይ ነው። የምነዳህ በሾክ ላይ ነው አለኝ። አራቱም ቁጭ ሲሉ እኔ ብቻዬን ቀረሁ። እኔ ደስ ብሎኛል፣ ጸልያለሁ። በእግዚአብሔር ፊት ነው የምነግራቸው። መንፈስ ቅዱስ መልእክቱን ባመጣው ሰው ሳይሆን ለራሴ ተናገረኝ። እኔ በገደል ላይ ስነዳ የሚገለበጥ የለም አለኝ። እኔ በሾክ ላይ ስነዳ የሚወጋ የለም አለኝ ጌታ። አዎ በዛ ዓመት ይሄ ነው የማልላችሁ የማልዘረዝረው ከባድ ችግር ውስጥ ገባው። ጌታ ሲያሳልፈኝ አየሁ። በእውነት ሲነዳኝ አየሁ፣ ሲመራኝም አየሁ። ክብር ለእግዚአብሔር ይሁን። ለካ ከፊት ለፊቴ ትልቅ የመከር እርሻ ነበር። ለዛ ነው ጌታ የሚያየን። አየሁ እኮ ነው ያለው። እኔ ነኝ አትሉም እናንተ ወገኖቼ? የሚያይ ጌታ ነው ያለው። አያችሁ፣ መምህር ሆይ አለ። መምህር ሆይ፣ ኢየሱስን እኮ ነው። መምህር ሆይ አንተ የእግዚአብሔር ልጅ ነህ አለ። ጴጥሮስ ከመናገሩ በፊት፣ መገለጡን ከመናገሩ በፊት የእግዚአብሔር ልጅ ብሎ የተናገረው ማን ነው? ናትናኤል ነው። አይገርማችሁ? ተገልጾለት እኮ ነው። ጴጥሮስም ከዛ በፊት ተጠርቷል። ግን መገለጡን የተናገረው ናትናኤል ነው። መምህር ሆይ አለ፣ አስተማሪ ነህ፣ አንተ ስትናገር ይገባል፣ አንተ ስታይ ይሆናል እያለ ነው ያለው። ሲቀጥል ደግሞ እንዲህ አለ፣ አንተ የእስራኤል ንጉሥ ነህ፣ የእስራኤል ንጉሥ ነህ፣ የይሁዳ አንበሳ። እርሱ ንጉሥ እንደሆነ ተረድቶ ነው ይህን የተናገረው ወገኖቼ። ክብር ለእግዚአብሔር ይሁን። እይ ብሎታላ፣ ታያለህ ብሎታላ፣ አየሁህ ብሎታላ። ጌታ ኢየሱስ ክርስቶስ ከበለስ በታች አየሁህ፣ ከዚህ የሚበልጥ ደግሞ ገና ታያለህ አለው። ታያለህ። አያችሁ፣ ምንድን ነው የሚያየው? ገና ሰማይ ይከፈታል። እኔ ጌታ የሚናገረኝ መልእክቴ ነው። አሁን በምድራችን ላይ የመጣው ውዥንብሮች፣ ነገሮች፣ ችግሮች ሁሉ ለሰማይ መከፈት ምክንያት እንዲሆን ነው። ሰማይ ይከፈታል። ሰማይ ሲከፈት ደግሞ በእግዚአብሔር ልጅ ላይ መላእክት ይወጣሉ፣ ይወርዳሉ። የሰው ልጅ ያለው ጌታ ራሱን ነው። በሰው ልጅ ላይ መላእክት ይወጣሉ፣ ይወርዳሉ። ይኸውላችሁ ይህን ቃል አሁንም ትኩረት አድርገን እንድናየው እፈልጋለሁ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ታያላችሁ ብሎ አረፍተ ነገሩን መጨረሻ በምንድን ነው የጨረሰው? አለው። ግን መሆን የነበረበት ምንድን ነው? አላቸው ነው አይደለም? የሚያዩት ሁሉም ናቸው። ትኩረት የሰጠው ግን አለው ባለው በናትናኤል ላይ ነው። ዛሬ ለአንድ ሰው ጌታ ትኩረት ይሰጣል። ጌታ የተባረከ ይሁን። እናንተ ሁላችሁም ታያላችሁ። ጌታ የሚሰጠው ደግሞ ለአንድ ሰው ትኩረት አለ። እግዚአብሔር የተባረከ ይሁን። ናትናኤል የተናገረው መገለጥ ኢየሱስ መምህር መሆኑን፣ የእግዚአብሔር ልጅ መሆኑን፣ የእስራኤል ንጉሥ መሆኑን ይህን መገለጥ ተናግሮ ነው። ሲቀጥል ደግሞ ሰማይ ይከፈታል። ሰማይ ይከፈታል።
ተከፍቶ ያላያችሁ ታያላችሁ። መላእክት በሰው ልጅ ላይ ሲወጡና ሲወርዱ ምን ያደርጋሉ? ታያላችሁ። ምንድን ነው ሲወጡና ሲወርዱ ማለት? ስነ መለኮቱን ሳናወሳስበው ባጭሩ መናገር እፈልጋለሁ። የእግዚአብሔር መላእክት ወደ ላይ የሚወጡት ወደ ታች የሚወርዱት በኢየሱስ ላይ ነው። ባለፈው ሳምንት በሊፍት 19 ፎቅ ወጥቻለሁ። ሊፍት የወጣችሁ ሰዎች ታውቃላችሁ፣ የወረዳችሁ ሰዎች ታውቃላችሁ። መላእክትም በኢየሱስ ላይ ነው ልክ እንደ ሊፍት የሚወጡት የሚወርዱት። ምን ሊያደርጉ ነው? ባጭሩ የምነግራችሁ ነገር በሰማይ ያሉ መላእክቶች ወደ ምድር ሊያገለግሉ ይወርዳሉ። በምድር ያሉ ደግሞ አገልግሎታቸውን ሲፈጽሙ ወደ ሰማይ ይወጣሉ፣ ለእግዚአብሔር ክብር ይሰጣሉ። እግዚአብሔር የተባረከ ይሁን። ጌታ ይህንን ታያላችሁ ነው ያለው። ልክ ያዕቆብ ወደ አጎቱ ወደ ላባ በሄደ ጊዜ በመንገድ ላይ መሽቶበት ድንጋይ ትራሱ አድርጎ በሚተኛበት ጊዜ ህልም አለመ። አንድ መሰላል ምድር ላይ ተተክሏል፣ አናቱ ላይ ደግሞ እግዚአብሔር ቆሟል አለ። እግዚአብሔር ቆሟል። መላእክት በዚህ ላይ ይወጣሉ፣ ይወርዳሉ፣ ይወጣሉ፣ ይወርዳሉ። እርሱ ተኝቶ እንቅልፍ አንቀላፍቶ የጠበቀው ማን ይመስላችኋል? የመላእክት አገልግሎት። እኔ የምናፍቀው ወገኖቼ ልንገራችሁ፣ መንፈስ ቅዱስ ከኛ ጋር ነው። ከመላእክትም ጋር ማገልገል እግዚአብሔር እድል ሊሰጠን ወዷል። ይህ ደግሞ ሩቅ አይደለም፣ ይሆናል። ጌታ የተባረከ ይሁን። ታያላችሁ ካለ በኋላ አለው ነው ያለው። በሺህ ከሚቆጠሩ ዘመናት በኋላ ደግሞ ጌታ ይህንኑ ቃል ሰማይ ይከፈታል። ሰማይ ሲከፈት ምን ይሆናል? መንፈስ ቅዱስ ይወርዳል። ሰማይ ሲከፈት ምን ይሆናል? መላእክቶች ይወርዳሉ። ሰማይ ሲከፈት ምን ይሆናል? ጸሎታችን ወደ ሰማይ ያርጋል። የሚማልድልን ጌታ፣ በእርሱ ጸሎት እኛ በመንፈስ ቅዱስ ኃይል እንሞላለን። ጌታ እንዲህ አለ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር አጽናኝ ይሰጣችኋል አለ። የኢየሱስን አማላጅነት የሚያምኑ ዛሬ ያልተሞሉ በመንፈስ ቅዱስ ይሞላሉ። ልሳን ብርቅ የሆነባችሁ ካላችሁ፣ መቼ ነው የምሞላው ያላችሁ ካላችሁ፣ እርግጠኛ ነኝ ጌታ ይሞላችኋል። የእናንተ ጸሎት ባይሰማ የጌታ ጸሎት ተሰምቷል። ያመኑ ሁሉ ይሞላሉ። ደህንነት ለኃጢአተኞች እንደሆነ እኔ በመንፈስ ቅዱስ መሞላቴን ማውቀው ባዶ ስለሆንኩ ጌታ ስለሞላኝ ነው። ቅድስና አይደለም፣ ንጽህና አይደለም፣ ጽድቄ አይደለም። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሏል። በቃ ጌታ ራሱ ያደርገዋል። እግዚአብሔር የተባረከ ይሁን። መላእክት በምድር ያለውን አገልግሎታቸውን ሲፈጽሙ ወደ ሰማይ ወጥተው ሪፖርት ያደርጋሉ። አንድ ነፍስ ሲድን፣ አንድ ነፍስ ሲድን በሰማይ ምን ይሆናል ይላል? በመላእክቱ በእግዚአብሔር ፊት ታላቅ ደስታ ይሆናል። የመላእክት እኮ ቁጥር ወገኖቼ፣ እኛ ዛሬ በቢሊዮን እንቆጠራለን። እነሱ ቢሊዮን፣ ትሪሊዮን፣ ሴንቲሊዮን፣ ኳንቲሊዮን ምናምን በሉት ሚሊዮን በሉት ስፍር ቁጥር የላቸው፣ ሁልቆ መሳፍርት የላቸው። በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል። በእኔና እኮ በእናንተ አገልግሎት ነው፣ ስንመሰክር ነው። ስለዚህ ምን መሆን አለብን? መመስከር አለብን። መስካሪዎች መሆን አለብን። ስለ ጌታ መናገር አለብን። ወገኖቼ ብቻችንን አይደለንም። ቢያንስ ቢያንስ የእግዚአብሔር መላእክት ከኛ ጋር አሉ። ስንጸልይ ብቻ አይደለም ሰማይ የሚከፈተው፣ ስንሞትም ሰማይ ይከፈታል። የአንዲት ነፍስ መላእክት ይዘው ወደ ሰማይ ይወስዱታል። እግዚአብሔር የተባረከ ይሁን። ታዲያ ሞት ያስፈራል እንዴ? አያስፈራም። ለምን ስንመሰክር አንሞትም? ወደ ጌታ ነው የምንሄደው። ወገኖቼ የመላእክት አገልግሎት ሰፊ ነው። ታያላችሁ ማለት ይሄ ነው ወገኖቼ። ክብር ለእግዚአብሔር ይሁን። መላእክት ስለ ጌታ ስንመሰክር አንድ ሰው ሲድን ምን ይላሉ? በሰማይ የታረደው በግ ኃይልና ባለጠግነት፣ ክብር፣ ምስጋና፣ ውዳሴ ይገባዋል ይላሉ። ጌታ የተባረከ ይሁን። በሰማይ እኮ ነው ሄደው የሚያሸበ። እኔ ሽብሸባ አልችልም። እናንተ እድለኞች ናቸው። የጎረቤቴ ልጆች አንድ ፓስተር አለ። አባዬ ለምን አታሸበሽብም አሉኝ። አልችልም አሉኝ። እናስተምርህ አሉኝ። እሺ አልኩ። መኝታ ቤት አስገባውና አሸበሸቡና አሳዩኝ። እኔም እንደነሱ ስል ከታሉና ሳቁ። እንደሱ እኮ አይደለም እንደዚህ ነው አሉኝ። እነሱን ካስደሰተ ብዬ እኔም አልኩላቸው። ተንፈራፍረው ወደቁ። ከተደሰቱ ምን እፈልጋለሁ? ጌታ ይባረክ። በልቤ ግን ደስ ይለኛል፣ ሲያሸበሽቡ ደስ ይለኛል። ገና ሰማይ ስወጣ ደግሞ እኔም ከመላእክት ጋር አሸበሽባለሁ፣ እናንተም ታሸበሽባላችሁ። ጌታ የተባረከ ይሁን። ወገኖቼ የመላእክት አገልግሎት ጥቂት እንድንመለከት እፈልጋለሁ። በኢየሱስ መወለድ ለማርያም ያበሰራት የጌታ መልአክ ነው። ትጸንሻለሽ፣ ትወልጃለሽ፣ ቅዱሱ የእግዚአብሔር ልጅ ይባላል ተብሏል። ስሙንም ኢየሱስ ትየዋለሽ። አያችሁ፣ ኢየሱስም ሞቶ ሲነሳ የመጀመሪያው የብስራች ያበሰሩት እነማን ናቸው? መላእክት ናቸው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ አሉ። ታዲያ እናንተ ከመላእክት ጋር ማገልገል አትፈልጉም እንዴ? እኔ እኮ እናፍቃለሁ ወገኖቼ። እኔ እንግዲህ ያላሰብኩት ነገር እየመጣ ነው፣ ይቅርታ አድርጉልኝ። አንድ ጊዜ ገጠር ላገለግል ሄድኩና ለ2 ቀን አገልግሎት ነው። 23 ቀን ቆየሁኝ። ምንም እረፍት አልነበረብኝ። በጣም ደክም ያለው ገጠር ውስጥ ምንተኛበት አይመችም፣ ተባይ ያለው ልብሴን ሁሉ ጠቅልዬ ነው የመጣሁት። እስቲ ቤቴ አርፋለሁ ብዬ ስመጣ በሩን ስከፍት ደነገጥኩኝ። ጉም የሚመስል ነገር ታየ። ሳይ የእግዚአብሔር መላእክት ጥቅጥቅ ብለዋል። ፈራውና ወደ ኋላ ሲሄድ በውስጤ ግባ ግባ የሚል ነገር ተሰማኝ። እኔ እግሬን እንደሳጋ ከፈት ከፈት ያደርጉልኛል። ጣራው ሁሉ መላእክት ናቸው። ግድግዳው ሁሉ መላእክት ናቸው። ወገኖች ማረፍ አይደለም፣ ጸሎቱን ቀጠልኩበት። ኃይል ተሞላው። ከዚያ በኋላ እግዚአብሔር በሕይወቴ ዘመን ሁሉ እኔ ከአንተ ጋር ነኝ፣ አታፍርም፣ አላሳፍርህም፣ አንተ ተናገር እኔ አበቅለዋለሁ አለኝ። ጌታ የተባረከ ይሁን። መኪና ላይም ባቡር ላይም አውሮፕላን ላይም እናገራለሁ፣ እመሰክራለሁ። የሆኑ ሰዎች ኳስ ሊያዩ መጡና አሁን ያረፍኩበት ቦታ ጌታን ስመሰክር እነሱ ለኳሱ ነው። የቤቱ ሰዎችም ትንሽ ደንገጥ አሉ። እንዴ እኔ ምን አሳፈረኝ? በቃ አጠር አድርጌ አስፈላጊውን ነገር ተናገርኩኝ። እኛ ለሚያልፈው ሰማይና ምድር ያልፋል፣ ይሄ ቴሌቪዥኑም ያልፋል፣ ሁሉም ያልፋል። የማያልፈው የእግዚአብሔር መንግስት አለ። እግዚአብሔር እንደሚያየን እናንተ ማየት አለባችሁ ነው ያልኩት ወገኖች።
ሁለንተናችን ጌታ ያየናል። በእግዚአብሔር ፊት ራቁታችን ነን። ታዲያ ለምን አንመሰክርም? ብንመሰክር እኮ ቤተ ክርስቲያን ሞልቶ ይተርፋል ወገኖች፣ ይተርፋል። የሚያበቅለው እግዚአብሔር ነው። እግዚአብሔር የተባረከ ይሁን። መላእክቶች እኛን ሊያግዙ እግዚአብሔር ይልካቸዋል። ይኸውላችሁ ቢርባችሁ እንኳን አንድ ነገር ላስታውሳችሁ። ኤልያስ ክትክታ ዛፍ በታች ስር ሆኖ እንደ ናትናኤል ያስብ ነበረ። ስለ እስራኤል መጽናናት፣ ከሮማውያን ቅኝ ግዛት ማን ያወጣናል እያለ የሚያስብ ሰው ነው። አንድ ነገር ተናገረ። እግዚአብሔር ሆይ እኔ ከአባቶቼ አልበልጥም፣ በቃ ሕይወቴ ትለፍ ግደለኝ ብሎ ለመነ። እንቅልፍ ያዘው። መልአኩ መጣና አነቃው። ሲነቃ ምን አገኘ? ምግብ አገኘ፣ የሚጠጣው አገኘ። ብላ አለው፣ በላ። የመላእክት አገልግሎት ነው። ተመልሶ ተኛ። አሁንም አነቃውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ። ሁለት ጊዜ በላ። 40 ቀን 40 ሌሊት ተጓዘ ይላል። 24 ሰዓት ሳትተኙ ያሳለፋችሁበት ጊዜ አለ። 40 ቀን ግን ትችላላችሁ፣ ትወድቃላችሁ። በወታደር ሙያም ትንሽ አይቻለሁ። ጦር ሜዳ ውስጥም ማለፍ ያለው እንቅልፍ ያጣንበት ጊዜ ነበረ። እንደ ሰከረ ሰው ሆነን የምንገደገድበት ጊዜ ነበር። ወገኖች እግዚአብሔር ከኛ ጋር ሲሆን ግን ይኸውላችሁ ኤልያስ 40 ቀን 40 ሌሊት ተጓዘ። ሌሊት ይጓዛል፣ ቀን ይጓዛል። እስከ የት ድረስ? እስከ ኮሬብ ተራራ፣ የእግዚአብሔር ተራራ የሚነጠቅበት ተራራ ድረስ ይጓዝ ነበረ። ገና የሚሰራው ስራ ነበረው። እሱ ግደለኝ ይላል፣ እግዚአብሔር ደግሞ ሌላ ስራ አለኝ ይላል። ገና የሚቀባው አለው። እሱ ያልጨረሰውን የሚጨርሱለት ሰዎች አሉት። በመላእክት አገልግሎት ብቻ አይደለም። ገና የእሳት ሰረገላና የእሳት ፈረስ ወደ ሰማይ የሚወስድ ትራንስፖርት ይጠብቀዋል። ለእኔም ለእናንተም አለን። በንጥቀት ቀን እንሄዳለን። ጌታ እልፍ አእላፋት ሺህ ጊዜ ሺህ የሚለው ተቆጥሮ የማያልቅ ቁጥር ሰረገላ አለው ይላል መዝሙረ ዳዊት ይህን ይናገራል። ጌታ በሚመጣበት ቀን አብረን እንሄዳለን። ጌታ የተባረከ ይሁን። በመላእክት አገልግሎት ዳንኤል ከአንበሳ አፍ ድኗል። አንበሶች አልበሉኝም፣ አምላኬ መልአኩን ልኮ አፋቸውን ዘጋው አለ። እግዚአብሔር ማድረግ ይችላል። ጌታ የተባረከ ይሁን። ምናልባት ተሻሽተውት ይሆናል። አልጎዱኝም ሲል ሊበሉት አልቻሉም እንጂ ወይ ጎሽመውት ሊሆን ይችላል፣ ወይ ተላፍተውት ሊሆን ይችላል፣ ወይ ልሰውት ሊሆን ይችላል። አፋቸው ተዘግቶ እንደው አፋችን ከፍታለብን ተቸግረው ሊሆን ይችላል። አልጎዱኝም። ወገኖቼ እንግዲህ ወደ ምስክርነት ውስጥ እየገባው ነኝ። ልግባ። በአንድ ዓመት ውስጥ 123 ወታደሮች ወደ ጌታ ሲመጡ እኔ ላይ የሞት ፍርድ ተፈረደብኝ። ካምፕ ውስጥ ነው የምመሰክረው። ከዚያ በኋላ የሞት ፍርድ ተፈርዶብኝ እንደገና ቀረብኩኝ። ትክዳለህ አትክድም አሉኝ። በአንድ አፍ ሁለት ምላስ የለም። ትረሸናለህ አሉኝ። ሞት ለእኔ አዲስ አይደለም። አይ ጠሽ ብሏል አሉ።
አይምሮውን ስቷል አሉ። እኔም ምንድነው ምሞትም አይመስለኝም። ይኸው እግዚአብሔር ምስክሬ ነው። ለምን እኔ ለኃጢአት ሞቻለሁኝ። ብሞት ወደ ጌታ ነው የምሄደው፣ ብኖር ከጌታ ጋር ነው የምኖረው። የወሰነልኝን ዘመን ማይክሮ ሰከንድ አንዲቷን የሚቀንስ የለም፣ የሚጨምርልኝም የለም። ሌሊት 4 ሰዓት ላይ ልረሸን ተወስኖልኝ 2 ሰዓት ጌታ በድንቅ አወጣኝ። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። ታዲያ የዳንኤል አምላክ የኔ አምላክ አይደለም? በሞት ውስጥ ያሳለፍኩት ብዙ ነው። አሁን ለስቆጥር 31 የሞት አደጋዎች አልፌ ያለሁኝ። ደርግ 3 ጊዜ የሞት ፍርድ ፈርዶብኛል። 3 ጊዜ በመኪና ከአቅም በላይ ተገጭቻለሁኝ። ይሄ ታፋዬ ደቋል። አሁን አላነክስም። ጌታ ነው የፈወሰኝ። ሐኪሞች ይሄ hip bone የተባለው ተሰንጥቋል፣ አቃፊው ደግሞ 3 ቦታ ተሰንጥቋል፣ ይህንን መጠገን አንችልም አሉኝ። የኔ ጠጋኝ አለ አይደለም እንዴ? ስሙ ይባረክ። አንድ ቀን ስንጸልይ በውስጤ ተነስ ተነስ የሚል ተሰማኝ። መነሳት አቃተኝ። እስቲ ደግፉኝ አለ። ትወድቃለህ ትወድቃለህ አሉኝ። አይ አንሱኝ አልኩኝ። ተነሳው። ስቆም ወደቅኩ፣ እንዳለ ተዘረገፍኩ። የእግዚአብሔር ክብር መጣ። ከዛ ሳላውቀው ዘልዬ ቆምኩኝ። ከዛ በኋላ በቃ ማንከስ የለም፣ ክራንች የለም፣ ዊልቸር የለም። እግዚአብሔር የተባረከ ይሁን። አሁን እንደ ልቤ እሄዳለሁ። ጌታ ነዋ ወገኖቼ። የዳንኤል አምላክ ከአንበሳ አፍ ብቻ ማዳን አይደለም። 31 የሞት አደጋዎችን ስቆጥር ጌታ እንዲህ አለኝ፣ ይህም ብቻ አይደለም አለኝ፣ አይምሮ መሸከም ስለማይችል አንተ ሳታውቀው ያሳለፍኩ የሞት አደጋ ብዙ ነው አለኝ። ጌታ የተባረከ ይሁን። ወገኖቼ እግዚአብሔር የተባረከ ይሁን። ጴጥሮስን ከእስር ቤት እኮ ያወጣው የጌታ መልአክ ነው። ያዕቆብ ተሰይፏል። ጴጥሮስ ግን እንዲሞት እግዚአብሔር አልፈቀደም። ማንም ያለ ጊዜው የሚሞት የለም። አንድ ጊዜ እንግዲህ ይሄን ልጅ አሁን ልጅ ነው የምለው፣ ያው በድሮ አይኔ ነው የማየው። እያዘልኩ ነበረ የምጸለየው ሕፃን ሆኖ። ጌታ የተባረከ ይሁን። በ74 ዓመተ ምህረት ኦፕራሲዮን ልሆን የሁለት ሰው ደም ያስፈልጋል ተባለ። በኋላ ለእናቱ እንዲህ አለ፣ እማ ያለ እኔ ልታረድና የኔ ደም ይሰጠው አለ። አያችሁ፣ በጣም ስለሚወደኝ እኔም እወደዋለሁ። ክብር ለእግዚአብሔር ይሁን። እሱ ስለሚወደኝ ይህንን ውሳኔ ወሰነ በልጅ አይምሮ። እኛ ጌታን ምን ያህል እንወደዋለን? ጌታ እኮ ለእኔም ለእናንተም ብዙ እንክብካቤ የሚያደርግልን ጌታ ነው። ስሙ ይባረክ። እሱ ሲፈልግ በተአምር ያወጣናል። መንፈስ ቅዱስ ተአምር ይሰራልናል። መልአኩን ይልክልናል። ተአምር ይሰራልናል። በድምፅ ይናገረናል። ቃሉን ይፈጽምልናል። ጌታ የተባረከ ይሁን። እግዚአብሔር እኮ መላእክቶችን ከኛ ጋር ማሰለፍ ይችላል። ጴጥሮስን ጎድኑን መጥቶ አነቃውና ተነስተህ ሂድ አለው። ተነስቶ መጓዝ ጀመረ። ወደ ውጭ በር ሲደርሱ በሩ አውቆ ተከፈተ። ከዚያ በኋላ ወደሚጸልዩበት ቤት ሄዶ ማንኳኳት ጀመረ።
ሲያንኳኳ ሲያንኳኳ የሚጸልዩ ሰዎች እዛ ውስጥ ስለነበሩ የቤቱ ሰራተኛ ወደዛ ወጥታ ስትመለከት በቀዳዳ ስታይ ጴጥሮስ ነው አለች። ሌሎች ደግሞ አይ ለጸሎታችን መልስ ይዞ የመጣው መልአኩ ነው። ጴጥሮስ ግን ማንኳኳቱን አዘወተረ። እኔ ራሴ ነኝ እያለ ነው ወገኖች። ከዚያ በኋላ ዝም እንዲሰኙ በእጅ ምልክት አሳያቸውና ጌታ እንዴት ከእስር ቤት እንዳወጣው መልአኩን እንዴት እንደላከለት ተናግሮ ጉዞውን ቀጠለ። በቃ አሁን ደግሞ ሌላ ቦታ መመስከር አለበት፣ መሄድ አለበት፣ መቀመጥ የለበትም፣ ማገልገል አለበት። ወደሚልከው፣ ወደሚነዳው፣ ወደሚመራው መንፈስ ቅዱስ ሲመራን እየገለጸልን ራእይ እየሰጠን መልእክት እየሰጠን ይመራናል። ሲነዳን ደግሞ እኛ ሳናውቀው ይነዳናል። መኪና የሚነዳ መሪውን የያዘ ሰው ነው አይደለም? መኪና ወደዚህ አልጠመዘዝም ወዲህ እጠመዘዛለሁ አትልም። ፍሬን ሲያዝም ቀጥ ትላለች። እግዚአብሔር የሚነዳው ሰው አለ። እግዚአብሔር የሚመራቸው ሰዎች አሉ። ይምራን ወገኖቼ። ክብር ለእግዚአብሔር ይሁን። ይሄው መልአክ ደግሞ ጴጥሮስን እንዳወጣው፣ ከእስር ቤት እንዳወጣው፣ ሄሮድስ በትዕቢት ሲናገር የእግዚአብሔር መልአክ መጣውና መታው፣ በትል ተበልቶ ሞተ ይላል። አይገርማቸው? ታዲያ በኢየሱስ ላይ የሚወጡ የሚወርዱ፣ በእርሱ የሚላኩ፣ በእርሱ የሚመጡ፣ ለእናንተ ረዳት የሚሆኑ፣ አጋዥ የሚሆኑ፣ እናንተ እንድታገለግሉ በር የሚከፍቱ መላእክት ሲመጡ ደስ አይላችሁም? እኔ ናፍቃለሁ ወገኖቼ። ሎጥን እኮ ከሰዶም ያወጡት መላእክቶች ናቸው። እሱ ኑሮውን ሲመለከት እዛ እችም ማርና ወተት የሞላባት ለምለሚቷ ሀገር ሲል የመረጣት ሀገር፣ መላእክት ግን እጁን ይዘው ነው ጎትተው ያወጡት በእሳት ስለምትነድ። እግዚአብሔር ማውጣት ይችላል። ከእስር ቤት ያወጣል፣ ከመከራ ያወጣል፣ ከፈተና ያወጣል፣ ከጭንቀት ያወጣል። ኃይለኛ ጭንቀት ሲመጣባችሁ ሊያወጣችሁ ጌታ የታመነ ነው። ክብር ለእግዚአብሔር ይሁን። በለዓምም በሳተ ጊዜ የነበልባል ሰይፍ ይዞ አትሄድም ብሎ ፊቱ የቆመው የእግዚአብሔር መልአክ ነው። ወገኖቼ፣ በእናንተ ላይ የሚሟርቱትን እኮ እግዚአብሔር መልአክ ይልካል። ሰይፍ ይዞ ቢቆምባቸው ሁለተኛ አይለመድም ነው የሚሉት። የአህያን አንደበት እግዚአብሔር አፍ ከፍቶ ሲናገር ያልተቀበለው በለዓም እንዴት በሰው ቃል ተናገረኝ? አህያ በሰው ቃል ሁልጊዜ የምትጭነኝ አይደል? ለምን ትደበድበኝ? ለምን ትመታኛለህ? ስትለው ስላናደድሽኝ ነው ይለው ይወቃታል። ይህንን ያላመነ ሰው ሰይፍ ይዞ ፊቱ ሲቆም ሊቀነጥሰኝ ነው እንዲህ መመለስ ጀመረ። ወገኖች፣ እግዚአብሔር መላእክትንም ያሰልፋል። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ የሚዋጋላችሁ ማን እንደሆነ እናንተ እንኳን አታውቁም። እኛ ከገሰጽነው በላይ እግዚአብሔር ሰይፍ የሚታጠቁ መላእክቶች አሉት። ኢያሱ አንድ ጊዜ ኢያሪኮን ድል ካደረገ በኋላ አንድ ነገር አየ። የነበልባል ሰይፍ የያዘ መልአክ ቆሞ አየና ሰው መሰለው። አንተ ከኛ ወገን ነው ወይስ ከጠላቶቻችን አለው። አይደለውም፣ ከእናንተ ጋር ነው አለው። አረ ጌታ ያሰልፍላችሁ፣ የሚያውኳችሁን ይቁረጥላችሁ። ክብር ለእግዚአብሔር ይሁን።
እግዚአብሔር ጻድቅ አምላክ ነው። ናትናኤል በአገልግሎቱ የታወቀ ነው። ናትናኤል ማለት ራሱ ኤል የእግዚአብሔር ስም ስለሆነ ናትናኤል ማለት የእግዚአብሔር ስጦታ በእግዚአብሔር የተሰጠ ማለት ነው። አንድ መዝገበ ቃላት ስመለከት የተልማይ ልጅ ይላል። ተልማይ ማለት ደግሞ በአራማይክ ወይም በሶሪያ ቋንቋ ኮረብታማ፣ ከፍታማ ማለት ነው። አንዳንድ ስሞቻችሁ እናንተ ያለ ምክንያት አልወጣም። እግዚአብሔር እንደ ስማችሁ የሚያደርጋችሁ ሰዎች አላችሁ። ጌታ የተባረከ ይሁን። ናትናኤል በመጽሐፍ ቅዱስ ውስጥ ሌላው ስሙ በርተሎሜዎስ ነው። በርተሎሜዎስ ማለት የተልማይ ልጅ ማለት ነው። ናትናኤል ማለት የእግዚአብሔር ስጦታ በእግዚአብሔር የተሰጠ ማለት ነው። በጣም በሚያገለግልበት ጊዜ በዚህ በወንጌል ውስጥ አታዩትም፣ በሐዋርያት ሥራ ውስጥም አታዩትም። ነገር ግን ይህ ሰው ከ35 እስከ 39 ዓመት በአገልግሎት የቆየ ሰው ነው። በዚህ አገልግሎቱ ይሄ የቤተ ክርስቲያን ታሪክ ነው የሚናገረው። በዚህ አገልግሎቱ ውስጥ ሰዎች ይድናሉ፣ መላእክት ከእሱ ጋር ይሰለፋሉ፣ አጋንንት ያስወጣል፣ ተአምራት ይሆናል። ከዚያ በኋላ የአርሜንያ ንጉሥ በሮም የተሾመ ነው። አስታይጅ የተባለ ሰው ሁለተኛ በኢየሱስ ስም እንዳትናገር፣ ኢየሱስን መካድ አለብህ ብሎ ወሰነበት። ኢየሱስን መካድ አለብህ፣ ወንጌል መስበክ የለብህም፣ ደግሞም ለጣዖት መስገድ አለብህ አለው። መስገድ አለብህ። በአገልግሎትህ ደግሞ ይሄ የምታደርገውን ነገር ማቆም አለብህ አለው። ተአምራት ማቆም፣ ይሄን ባታደርግ ፍርድ ተፈርዶብሃል። ፍርዱ ምን መሰላችሁ? ፍርዱ የሚገርም ነው። አንደኛ በጅራፍ እየተገረፈ እንዲሞት፣ ግራና ቀኝ ገራፊዎች ሶስት አራት፣ የመጀመሪያው አንድ ሁለት፣ አንዱ ሲገርፍ ሌላው ይገርፋል፣ አንዱ ሲገርፍ ሌላው ይገርፋል። እየተገረፈ ቁጥር በሌለው ግርፋት ተገርፎ እንዲሞት። ገራፊዎቹ ደከሙ፣ ሁለተኛው ዙርም ደከሙ። እሱ ግን ኢየሱስ ጌታ ነው ይላል። ተገርፎ ሊሞት አልቻለም። ለንጉሱ ነገሩት። በዚህ ካልሞት አሉ ቆዳው ተገፎ በስለት ተገፎ ይሞት አሉ። ቆዳው ተበጫጭቋል። ከላይ ከላዩ እየቀረጠቡ ገፈፉት። አልሞት አላቸው። ኧረ እሱ የሚሞት ነገር አይደለም፣ በቃ አሁንም ይናገራል አሉ። ደሙ ይወርዳል። እንደዚህ ካልሆነ ቁልቁል ዘቅዝቃችሁ ስቀሉታል። እግሩ ወደ ላይ እጆቹ ወደ ታች ተዘቅዝቆ ተሰቀለ። እንዲህ ይል ነበረ፣ በኢየሱስ እመኑ፣ ጣዖት አታምልኩ፣ ለዘላለም የምትድኑት በኢየሱስ ስታምኑ ነው ይላቸው ነበር። በዚህም ሞቱ አልተፋጠነም፣ አልሞተም። ተዘቅዝቆ ይናገራል፣ ቆዳው ተገፏል። የመጨረሻ አንገቱ ይቀላ ተባለ። አንገቱ ተቆርጦ ጌታ እንደተናገረው መላእክት ተንከባክበው ነፍሱን ተቀብለውታል። ወገኖቼ እኛ ቅዱሳን ሲሞቱ እናለቅሳለን፣ ውይ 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 እያለን እናለቅሳለን። ግን ሰማይ እየተከፈተ ነው። አንድ ነፍስ ወደ ሰማይ እየሄደ ነው። ወገኖቼ ከምድር መገላገያ ነው። የቅድስና ፍጻሜ ነው። አንድ ሰው ሲሞት የቅድስናው ፍጻሜ ነው። የጭንቀቱ ፍጻሜ ነው። የሚያልቅለት ነው። የመከራው ማለቂያ ነው። እኔ እመኛለሁ። ተራ ሞት መሞት አልፈልግም። ጌታንም ለምኛለሁ። የእሱን አባት በጣም እወደው ነበር፣ እሱም ይወደኛል። ጌታ ሆይ አንድ ቀን ግደለን አልኩ። የኔም ሞት እንዳይ እኔም የእሱን ሞት እንዳላይ። ግን እሱ ጌታ አስቀድሞ ወሰደው። አንድ ራእይ አየው። ኃይለኛ ነጭ የለበሱ ሰልፍ ተሰልፈው እሱን አስቀድመው የሰልፉ መሪ ሆኖ ሲሄድ አየሁኝ። ምንድን ነው ጌታ ሆይ አልኩኝ። ፍጻሜው ነው አለኝ። እሱ ደግሞ ወዲያው ስልክ ደውሎ እንዳታለቅስ አለኝ። እኔ በእውነት ይሞታል ብዬ አላሰብኩም። እግዚአብሔር ምስክሬ ነው። ጌታ ሰብስቦታል በክብር። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር ድንቅ አምላክ ነው። ክብር ለእግዚአብሔር ይሁን። አያችሁ፣ ጌታ ኢየሱስ ክርስቶስ እንድናይ የሚፈልገው ነገር አለ። እንድናይ የሚፈልገው አለ። ረቢ ወዴት ትኖራለህ ሲሉ መታችሁ እዩ አላቸው። እናንተ ደግሞ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። 5 ጊዜ ኦፕራሲዮን ሆኛለሁ። ኦፕራሲዮን የሆናችሁ ሰዎች ታውቃላችሁ። ኦፕራሲዮን ስትሆኑ አታውቁትም። ማደንዘዣ ሲጠፋ ነው የምትታመሙት። ሞት እንደ እንቅልፍ ነው፣ አያምም። የእግዚአብሔር መላእክቶች ሲመጡ፣ የሚያግዙን መላእክቶች ሲመጡ፣ የሚያግዙን መናፍስቶች ከቀኛችን ሲቆሙ፣ ጌታ ከኛ ጋር ሲሆን ወገኖቼ አያመንም። ለዚህ ነው መተህ ያለው። ሲመጣ ደግሞ አየሁ አየሁ፣ የኔን ስራ እንደምትሰራ አየሁ፣ የኔን ሐሳብ እንደምታስብ አየሁ። አንተ መምህር ነህ፣ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ፣ እስራኤልን ነፃ የምታወጣ ነህ ሲለው ገና ከዚህ የሚበልጥ ታያለህ አለው። እንዳለው አሳየው። ወገኖቼ የሚድኑ ነፍሳት ዛሬ እኛ እዚህ እንደምንለምነው እባካችሁ ጌታን ተቀበሉን እንደምንለው አይሆንም። መንፈስ ቅዱስ በሀገሮች ላይ፣ በከተማዎች ላይ፣ በገጠሮች፣ ሰው በሚኖርበት ስፍራ ሁሉ ንስሐ ሲያፈስ ሰው ሁሉ ወዮ ጌታ እግዚአብሔር ሆይ እኔ ኃጢአተኛ ነኝ እያለ ጌታን ተቀበል ሳይባል ንስሐ ይገባል። ጊዜው ደርሷል። ዘመኑ ሊፈጸም ነው። ጌታ የተባረከ ይሁን።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ አካውንት እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።